የዓለም የፖለቲካ ማዕከል በሆነችው ዋሽንግተን ዲሲ የዲሞክራሲው ምሰሶ ተብሎ በሚታጨው ነጩ ቤተ መንግስት ዙሪያ የተከሰተው ድንገተኛ አደጋ መላውን ዓለም በከፍተኛ ድንጋጤ ውስጥ ጥሏል። ይህ ክስተት ተራ የመኪና አደጋ ሳይሆን አሜሪካ ከገጠማት የህልውና ስጋትና ከመካከለኛው ምስራቅ ከሚመነጨው የሽብር ጥላ ጋር በቀጥታ የተቆራኘ መሆኑን የሁኔታዎች ትንተና ያሳያል። በዚያ አስፈሪ ምሽት የጸጥታ ጥበቃው በከፍተኛ ንቃት ላይ በነበረበት ወቅት አንድ መኪና የነጩን ቤተ መንግስት ምዕራባዊ መግቢያ የደህንነት አጥር ሰብሮ ለመግባት መሞከሩ የሀገሪቱ ከፍተኛ የደህንነት ተቋማት ቀይ መስመር እንዲያበሩ አድርጓቸዋል። ይህ ጥቃት የተፈጸመው ፕሬዚዳንት ዶናልድ ትራምፕ በቤተ መንግስቱ ውስጥ ባሉበት ወቅት መሆኑ ደግሞ የጉዳዩን አሳሳቢነት ወደ ላቀ ደረጃ ያሸጋግረዋል። በወቅቱ በነጩ ቤተ መንግስት ውስጥ ታላቅ የድግስ አዳራሽ ግንባታ እየተከናወነ ቢሆንም ከውጭ የመጣው ይህ ድንገተኛ አደጋ ግን የግንባታውን ድምፅ አጥፍቶ የጦርነትና የሽብር ደውል ሆኖ ተሰምቷል። የአሜሪካው Secret Service አባላት ወዲያውኑ ግለሰቡን በቁጥጥር ስር ቢያውሉትም ሁኔታው ግን በቀላሉ የሚታይ አልነበረም። የቦምብ መመርመሪያ ሮቦቶች አካባቢውን ሲያምሱ፣ የደህንነት ኃይሎች መላውን ዋሽንግተን ዲሲን በብረት አጥር ሲያጥሩ የጥቃቱ መነሻ ተራ ስህተት ሳይሆን በከፍተኛ ደረጃ የታቀደ የሽብር ሙከራ ሊሆን እንደሚችል የሚጠቁሙ መረጃዎች ይፋ መውጣት ጀመሩ። በተለይም ጥቃቱ የተፈጸመበት ወቅት አሜሪካ በመካከለኛው ምስራቅ በተለይም ከኢራን ጋር በገባችበት እጅግ አደገኛ ፍጥጫ ውስጥ መሆኑ ጥርጣሬውን አባብሶታል። ኢራን ለበርካታ አስርት ዓመታት በአሜሪካ ላይ ስታካሄድ የቆየችውን የሽብር ዘመቻ አሁን ወደ አሜሪካ እምብርት፣ ወደ ፕሬዝዳንቱ መኖሪያ ደጃፍ መድረሱን የሚያሳይ ትልቅ ምልክት ተደርጎ ተወስዷል። የፕሬዝዳንቱ አስተዳደርም ይህንን ድርጊት እንደ ቀላል አደጋ ሳይሆን በሉዓላዊነታቸው ላይ የተቃጣ ቀጥተኛ ጥቃት አድርገውታል። ይህ የነጩ ቤተ መንግስት ድንገተኛ ጥቃት ለብቻው የተከሰተ ክስተት አይደለም። በዚያው ሰሞን በኒውዮርክ ከተማ በከንቲባው መኖሪያ አካባቢ በአይኤስአይኤስ ታጣቂዎች የተወረወሩ ፈንጂዎች፣ በቴክሳስ ኦስቲን የተፈጸመው የጅምላ ተኩስና በካናዳ ቶሮንቶ የሚገኘው የአሜሪካ ቆንስላ ላይ የተከፈተው ጥቃት አሜሪካ በዓለም አቀፍ ደረጃ የተቀነባበረ የሽብር ዘመቻ እየተካሄደባት መሆኑን ያረጋግጣል። እነዚህ ሁሉ ክስተቶች ሲደመሩ የነጩ ቤተ መንግስት አደጋ የዚሁ ሰንሰለታማ ሴራ አካል መሆኑን መገመት አያዳግትም። በተለይም የአሜሪካ ከፍተኛ ባለስልጣናት እንደ የሀገር መከላከያ ሚኒስትሩ ፔት ሄግሴት እና የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ደህንነታቸው ወደ ተጠበቀ ወታደራዊ ካምፖች መጠለላቸው ስጋቱ ምን ያህል ጥልቅና አስፈሪ እንደሆነ ማሳያ ነው። ዓለም አቀፍ የሽብር መረቦች አሜሪካን ለማንበርከክና መሪዎቿን ለማሸበር በቆረጡበት በዚህ ወቅት የነጩ ቤተ መንግስት አጥር መገፋቱ ለታላቅ ወታደራዊ እርምጃ መነሻ እየሆነ ነው። ከዚህ ክስተት በስተጀርባ ያለው ትልቁ ጥላ የኢራን እጅ መሆኑን የፕሬዝዳንት ትራምፕ አስተዳደር በይፋ እየገለጸ ይገኛል። ኢራን ላለፉት 5 አስርት ዓመታት በአሜሪካ ዜጎች ላይ ስታደርስ የቆየችው ደም አፋሳሽ በደል አሁን የመጨረሻው ምዕራፍ ላይ የደረሰ ይመስላል። ከ1979ኙ የኤምባሲ ታጋቾች ጀምሮ እስከ ቅርብ ጊዜው የፕሬዝዳንት ትራምፕን ሕይወት ለመቅጠፍ እስከታቀደው ሴራ ድረስ ኢራን የአሜሪካ ቁጥር አንድ ጠላት ሆና ቀጥላለች። አሁን ግን ትዕግስቱ ተሟጧል። ፕሬዝዳንት ትራምፕ ኢራን ዳግም አሜሪካን እንዳታስፈራራ የማያዳግም እርምጃ እወስዳለሁ በሚሉት መርህ መሰረት ይህ የቤተ መንግስት አጥር የመገፋት አደጋ ለኢራን አገዛዝ የመጨረሻው መቃብሯን የሚቆፍር ታላቅ ወታደራዊ ዘመቻ መንደርደሪያ ሊሆን ይችላል። የኢራን ሚሳኤሎች መደምሰስ፣ የባህር ኃይሏ መበተንና የኒውክሌር ምኞቷ በኃይል መቋረጥ በቀጣይ የሚጠበቁ የማይቀሩ እርምጃዎች እንደሆኑ ይታመናል። በአሁኑ ወቅት በዋሽንግተን ዲሲ ያለው ድባብ የጦርነት ቀጠናን ይመስላል። ብሔራዊ የጥበቃ ኃይል ወይም National Guard መንገዶችን ተቆጣጥሯል። የደህንነት አጥሮች ከበፊቱ በበለጠ ተጠናክረዋል። ሰማዩም በሰው አልባ አውሮፕላኖች ተሞልቷል። ፕሬዚዳንት ትራምፕ በቤተ መንግስቱ ውስጥ ሆነው ለጠላቶቻቸው የሚመጥን ምላሽ እያዘጋጁ መሆናቸው ይነገራል። ይህ የመኪና አደጋ የፈጠረው ስጋት አሜሪካን ወደ አዲስ የዓለም ጦርነት ሊያስገባት የሚችል እምቅ አቅም አለው። ጥቃቱ የተሰነዘረው በዓለም ላይ በከፍተኛ ደረጃ ጥበቃ በሚደረግለት ስፍራ ላይ መሆኑ የሽብር ቡድኖች ያላቸውን ድፍረት የሚያሳይ ቢሆንም የአሜሪካ ምላሽ ግን ይህንን ድፍረት በእሳት የሚያጠፋ እንደሚሆን ይጠበቃል። በቀጣዮቹ ቀናትና ሳምንታት ውስጥ አሜሪካ በመካከለኛው ምስራቅ የምትወስደው ወታደራዊ እርምጃ ይህንን የነጩን ቤተ መንግስት ድፍረት የታሪክ ማስታወሻ ብቻ አድርጎ የሚቀይርና የሽብርን ምንጭ ከስር መሰረቱ የሚነቅል ይሆናል ተብሎ ይገመታል። ዓለም ትንፋሿን ዋጥ አድርጋ የሀያሏን አገር ቀጣይ እርምጃ እየተጠባበቀች ነው። ምክንያቱም በነጩ ቤተ መንግስት አጥር ላይ የተሰነዘረ ማንኛውም ጥቃት ለዓለም ሰላምም ሆነ ለጠላቶቿ ሕልውና ታላቅ መዘዝ ይዞ እንደሚመጣ የታወቀ ነውና።
ይህ በዋሽንግተን ዲሲ እምብርት በነጩ ቤተ መንግስት ደጃፍ ላይ የተከሰተው አስደንጋጭ ክስተት ተራ የመኪና አደጋ ሳይሆን የዓለምን የፖለቲካ ሚዛን ሊያናጋ የሚችል፣ የአሜሪካን ደህንነት በቀጥታ የተፈታተነና በመካከለኛው ምስራቅ እየተቀጣጠለ ካለው የእሳት ነበልባል ጋር የተቆራኘ ታላቅ ሴራ አካል ተደርጎ ሊወሰድ ይችላል። በዚያ ጨለማ በዋጣት ምሽት፣ ሰዓቱ አቆጣጠሩ ከምሽቱ 4 ሰዓት ከ37 ሲሆን፣ መላው ዋሽንግተን ዲሲ በዝምታ ተውጣ በነበረችበት ወቅት የሞተር ድምፅ ዝምታውን ሰበረው። አንድ ጥቁር መኪና በከፍተኛ ፍጥነት ወደ ነጩ ቤተ መንግስት ምዕራባዊ መግቢያ በ17ኛውና በኢ ስትሪት መገናኛ ላይ ወደሚገኘው የደህንነት አጥር አቅንቶ በኃይል ተጋጨ። ይህ ግጭት በዲሞክራሲው ቤተ መንግስት ዙሪያ የነበረውን የሰላም ድባብ ወደ ከፍተኛ ውጥረትና የጦርነት ድባብ ቀየረው። በወቅቱ ፕሬዚዳንት ዶናልድ ትራምፕ በቤተ መንግስቱ ውስጥ መገኘታቸው ደግሞ የጉዳዩን አሳሳቢነት ከፍ አድርጎታል። ይህ ጥቃት ፕሬዚዳንቱን በቀጥታ ኢላማ ያደረገ ይሁን አይሁን ገና በምርመራ ላይ ቢሆንም፣ የሰዓቱ አመራረጥ፣ የቦታው ስልታዊነትና በአካባቢው የነበረው አጠቃላይ ሁኔታ ግን ይህ ድርጊት አስቀድሞ የታቀደ የሽብር ሙከራ ሊሆን እንደሚችል ግልጽ ማሳያ ነው። የአሜሪካ የሚስጥር አገልግሎት ወይም Secret Service አባላት በቅጽበት አካባቢውን በመውረር አሽከርካሪውን በቁጥጥር ስር ቢያውሉም ፍርሃቱ ግን በከተማዋ ላይ ነግሷል። የቦምብ መመርመሪያ ሮቦቶች መኪናውን ሲፈትሹ የነበረው ትዕይንት አሜሪካ ከውጭ ጠላቶቿ የሚሰነዘርባትን የሽብር ስጋት ምን ያህል በንቃት እየተከታተለች እንደሆነ ያሳያል። ይህ አደጋ የተከሰተው ደግሞ ፕሬዝዳንቱ የሪፐብሊካን ሴናተሮችን በሮዝ ጋርደን ምሳ ጋብዘው ካስተናገዱ ከጥቂት ሰዓታት በኋላ ነው። በአንድ በኩል በቤተ መንግስት ውስጥ የፖለቲካ ውይይቶችና የ250 ሚሊዮን ዶላር ግዙፍ የድግስ አዳራሽ ግንባታ ጩኸት ሲሰማ፣ በሌላ በኩል ደግሞ የጥፋት ኃይሎች የሀገሪቱን ልብ ለመምታት ደጃፍ ድረስ መምጣታቸው አስገራሚ ተቃርኖ ነው። የ90 ሺህ square feet ስፋት ያለውና 999 ሰዎችን ይይዛል የተባለው አዲሱ አዳራሽ የአሜሪካን ግርማ ሞገስ ለማሳየት የታለመ ቢሆንም፣ የዚህ መኪና ግጭት ግን የሀገሪቱ ደህንነት ምን ያህል በቀጭን ክር ላይ እንደተንጠለጠለ ያሳየ ክስተት ሆኗል። ይህንን ክስተት ከወቅታዊው ዓለም አቀፋዊ ሁኔታ ጋር ስናገናኘው ደግሞ ጉዳዩ ይበልጥ አስፈሪ ይሆናል። አሜሪካ በመካከለኛው ምስራቅ ከኢራን ጋር በገባችበት እጅግ አደገኛ ፍጥጫ ውስጥ ባለችበት በዚህ ወቅት በዋሽንግተን ዲሲ እምብርት ላይ እንዲህ ያለ ድፍረት የተሞላበት ሙከራ መደረጉ በአጋጣሚ የመጣ ሊሆን አይችልም። ኢራን ለ5 አስርት ዓመታት በአሜሪካ ላይ ስታካሄድ የቆየችው የሽብር ዘመቻ አሁን ወደ አሜሪካ መሬት ተሻግሯል የሚል ስጋት ነግሷል። ከዚህ ቀደም በኒውዮርክ ከንቲባ መኖሪያ አካባቢ የተወረወረው ፈንጂ፣ በቴክሳስ ኦስቲን የተፈጸመው የጅምላ ተኩስና በካናዳ ቶሮንቶ የሚገኘው የአሜሪካ ቆንስላ ላይ የተከፈተው ጥቃት ሁሉም በአንድ ላይ ተደምረው አሜሪካ በከፍተኛ የደህንነት ስጋት ውስጥ መሆኗን ያረጋግጣሉ። የፕሬዝዳንት ትራምፕ አስተዳደር ባለስልጣናት እንደ የሀገር መከላከያ ሚኒስትሩ ፔት ሄግሴት እና የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ደህንነታቸው ወደ ተጠበቀ ወታደራዊ ካምፖች መጠለላቸው ስጋቱ ተራ ወሬ ሳይሆን እውን መሆኑን ያሳያል። የኢራን አገዛዝ በአሜሪካ ላይ ያለው ጥላቻ ታሪካዊ መሰረት ያለው ነው። ከ1979 የኤምባሲ ታጋቾች ቀውስ ጀምሮ በ1983 በቤሩት 241 የአሜሪካ ወታደሮች የተገደሉበት የቦምብ ጥቃትና በቅርቡ በ2024 በዮርዳኖስ የሚገኘው የአሜሪካ ጦር ሰፈር ላይ የተፈጸመው ጥቃት ኢራን የአሜሪካ ደም የጠማት ሀገር መሆኗን ያስመሰክራል። ፕሬዚዳንት ዶናልድ ትራምፕ ይህንን የሽብር መረብ ለመበጣጠስ በወሰዱት ጠንካራ አቋም ምክንያት ኢራን ፕሬዚዳንቱን በግል ኢላማ ማድረጓ ይታወቃል። የኢራን አብዮታዊ ዘብ አባላት ፕሬዚዳንት ትራምፕን ለመግደል ሴራ ሲያሰሩ እንደነበረ የአሜሪካ የስለላ ተቋማት ቀደም ብለው ደርሰውበታል። ስለዚህ ይህ የነጩ ቤተ መንግስት የደህንነት አጥር ግጭት የዚያው የረጅም ጊዜ ሴራ አንዱ አካል ሊሆን እንደሚችል መጠርጠር ምክንያታዊ ነው። በአሁኑ ወቅት በዋሽንግተን ዲሲ መንገዶች ላይ የሚታየው National Guard እስከ 2026 ክረምት ድረስ በዚያው እንደሚቆይ መነገሩ ሀገሪቱ ለከፋ ጦርነት እየተዘጋጀች መሆኗን ይጠቁማል። ይህ የመኪና አደጋ የፈጠረው ድንጋጤ አሜሪካን ወደ አዲስ ወታደራዊ እርምጃ ሊገፋፋት ይችላል። ፕሬዚዳንት ትራምፕ ኢራን ዳግም አሜሪካን እንዳታስፈራራ የማያዳግም እርምጃ ወስዳለሁ ባሉት ቃል መሰረት የአሜሪካ ጦር በኢራን ጦር ሰፈሮች፣ የኒውክሌር ተቋማትና የባህር ኃይል ላይ ጥቃት ለመሰንዘር በተጠንቀቅ ላይ ይገኛል። ይህ በነጩ ቤተ መንግስት ደጃፍ የተከሰተው አደጋ ለታላቁ የአሜሪካ ዘመቻ እንደ መነሻ ምክንያት ሊያገለግል ይችላል። ጠላቶቿ የአሜሪካን ልብ ለመንካት በሞከሩ ቁጥር ምላሹ እጥፍ ድርብና እጅግ አውዳሚ እንደሚሆን ታሪክ ያስተምራል። በነጩ ቤተ መንግስት ዙሪያ የተገነባው የ13 ጫማ ርዝመት ያለው የብረት አጥር፣ ጥይት የማይበሳቸው መስኮቶችና በጣራው ላይ የቆሙት አነጣጣሪዎች የጥቃቱን መጠን ቢቀንሱትም የጠላት ድፍረት ግን እየጨመረ መጥቷል። ይህ የግጭት ሙከራ የአሜሪካን የደህንነት ተቋማት ንቃት የፈተነ ሲሆን፣ በቀጣይም ከፍተኛ ጥበቃ የሚደረግላቸው ቀጠናዎች በዋሽንግተን ዲሲ ውስጥ ሊፈጠሩ እንደሚችሉ ይጠበቃል። ፕሬዚዳንት ትራምፕ በቤተ መንግስቱ ውስጥ ሆነው ለጠላቶቻቸው የሚመጥን የኃይል ምላሽ እያዘጋጁ መሆናቸው የማይካድ ሀቅ ነው። ዓለም አቀፍ የሽብር መረቦች አሜሪካን ለማንበርከክ የሚያደርጉት ጥረት በተቃራኒው አሜሪካን ይበልጥ አንድ በማድረግ ለከፋ ወታደራዊ እርምጃ ሊያነሳሳት ይችላል። ይህ በዋሽንግተን ዲሲ እምብርት በነጩ ቤተ መንግስት ደጃፍ ላይ የተከሰተው ድንገተኛና ተራ የመኪና ግጭት ሳይሆን የአሜሪካን ሉዓላዊነትና የፕሬዝዳንቱን ደህንነት በቀጥታ የተፈታተነ፣ ከታላላቅ የዓለም ጂኦፖለቲካዊ ውጥረቶች ጋር የተቆራኘ የዘመኑ የደህንነት ቀውስ ተደርጎ ሊወሰድ ይችላል። ሁኔታውን በዝርዝር ስንመለከተው ክስተቱ የተፈጸመበት ሰዓት፣ ቦታና ወቅታዊው የአሜሪካ የፖለቲካ ድባብ እርስ በርሳቸው ተቆላልፈው አንድ ትልቅ የጥፋት ሴራን የሚጠቁም ይመስላል። ጥቅምት 2025 ምሽት 4 ሰዓት ከ37 ላይ በዋሽንግተን ዲሲ የሚገኘው የነጩ ቤተ መንግስት ምዕራባዊ መግቢያ በ17ኛውና በኢ ስትሪት መገናኛ ላይ ሰማዩ በጭጋግ ተውጦ በነበረበት ወቅት ነበር ያ አስፈሪ ድምፅ የተሰማው። አንድ ጥቁር መኪና የደህንነት አጥሮቹን ሰብሮ ለመግባት በሚመስል ፍጥነት መጥቶ አጥሩን ሲጋጨው በአካባቢው የነበሩ የጥበቃ ኃይሎች ወዲያውኑ ወደ ከፍተኛ ጥንቃቄ ተሸጋገሩ። ይህ ቦታ ለቤተ መንግስቱ ምዕራባዊ ክንፍ እጅግ ቅርብ በመሆኑ ጥቃቱ ፕሬዝዳንቱንና ከፍተኛ ባለስልጣናቱን ኢላማ ያደረገ ለመሆኑ ጥርጥር የለውም። በወቅቱ ፕሬዝዳንት ዶናልድ ትራምፕ በቤተ መንግስቱ ውስጥ ነበሩ። ጥቃቱ ከመፈጸሙ ጥቂት ሰዓት ቀደም ብሎ ፕሬዝዳንቱ በታዋቂው የሮዝ ጋርደን ውስጥ ለሪፐብሊካን ሴናተሮች የክብር ምሳ ግብዣ አድርገው ነበር። ይህ ግብዣ የሚካሄደው ደግሞ የፌዴራል ሰራተኞች ያለ ደሞዝ በሚሰሩበት የመንግስት ስራ ማቆም አድማ ወቅት መሆኑ በቤተ መንግስቱ ውስጥ ያለውን የፖለቲካ ውጥረት ያሳያል። ሆኖም ግን ከውጭ የመጣው ይህ ጥቃት የውስጡን ፖለቲካ ረስተው ሁሉም ወደ ደህንነት ጉዳዮች እንዲያተኩሩ አስገድዷቸዋል። መኪናው እንደተጋጨ የአሜሪካው Secret Service የአደጋ ጊዜ ግብረ ኃይል በሰከንዶች ውስጥ አሽከርካሪውን በቁጥጥር ስር አውሎታል። ነገር ግን ስጋቱ በዚህ አላበቃም። መኪናው ውስጥ ፈንጂ ሊኖር ይችላል በሚል ስጋት የቦምብ መመርመሪያ ሮቦቶች ተሰማርተው አካባቢውን ሲያምሱት ቆይተዋል። በተለያዩ መገናኛ ብዙኃን የወጡ ምስሎች እንደሚያሳዩት እነዚያ ሜካኒካዊ ሮቦቶች በጨለማው ውስጥ የጥቁሩን መኪና ደጃፍ ሲፈትሹ የሚያሳየው ትዕይንት ዋሽንግተን ዲሲ ምን ያህል በሽብር ስጋት ውስጥ እንደወደቀች የሚያሳይ አስፈሪ ምስል ነበር። ምንም እንኳን Secret Service ግለሰቡ መኪናውን ሆነ ብሎ ገጭቶት እንደሆነ በይፋ ባያረጋግጥም፣ የወቅቱ የዓለም ሁኔታ ግን ይህንን እንደ ተራ አደጋ ለመቁጠር አይፈቅድም። በአካባቢው ያለው ብሔራዊ ጥበቃ ወይም National Guard ቁጥር መጨመርና ወታደሮቹ እስከ 2026 ክረምት ድረስ በዋሽንግተን ዲሲ እንዲቆዩ መታዘዙ አሜሪካ ታላቅ የውስጥና የውጭ ጥቃት እየጠበቀች መሆኑን ያሳያል። ይህንን የነጩ ቤተ መንግስት አደጋ በብቸኝነት ማየት አይቻልም። አደጋው የተከሰተው አሜሪካ በመካከለኛው ምስራቅ ከኢራን ጋር የገጠመችው ፍጥጫ ወደ መጨረሻው ምዕራፍ በደረሰበት ወቅት ነው። የፕሬዝዳንት ትራምፕ አስተዳደር በቅርቡ ይፋ እንዳደረገው ኢራን ላለፉት 5 አስርት ዓመታት በአሜሪካ ዜጎች ላይ ስታካሂደው የቆየችውን የደም ግብር አሁንም ቀጥሏል። ከ1979ኙ የኤምባሲ ታጋቾች ጀምሮ እስከ 2024ቱ የዮርዳኖስ ጥቃት ድረስ ኢራንና ተላላኪዎቿ የአሜሪካን ደም ሲያፈሱ ቆይተዋል። በተለይም በሰኔ 2025 ኢራን መር ታጣቂዎች በሶሪያና በኢራቅ በሚገኙ የአሜሪካ የጦር ሰፈሮች ላይ የፈጸሙት ጥቃትና በህዳር 2024 ፕሬዝዳንት ትራምፕን ለመግደል የታቀደው ሴራ መክሸፉ የዚህን መኪና አደጋ የዚያው ቀጣይ ክፍል ያደርገዋል። በዚያው ሰሞን በኒውዮርክ ከተማ በከንቲባው መኖሪያ አካባቢ በአይኤስአይኤስ ታጣቂዎች የተወረወሩ ፈንጂዎች፣ በቴክሳስ ኦስቲን የተፈጸሙ የጅምላ ተኩስና በካናዳ ቶሮንቶ የሚገኘው የአሜሪካ ቆንስላ ላይ የተከፈተው ጥቃት አሜሪካ በዓለም አቀፍ ደረጃ የተቀነባበረ የሽብር ዘመቻ እየተካሄደባት መሆኑን ያረጋግጣል። የካናዳው ጠቅላይ ሚኒስትር ማርክ ካርኒ በቶሮንቶ የተፈጸመውን ጥቃት የሽብርና የማስፈራራት ሙከራ ሲሉ መጥራታቸው ስጋቱ ሰሜን አሜሪካን ሙሉ በሙሉ ያዳረሰ መሆኑን ያሳያል። የሚገርመው ነገር ይህ ሁሉ የሽብር ስጋት ባለበት ወቅት በነጩ ቤተ መንግስት ውስጥ ታላቅ የግንባታ ስራ እየተከናወነ መሆኑ ነው። ፕሬዚዳንት ትራምፕ የጠየቁት የ250 ሚሊዮን ዶላር ግዙፍ የድግስ አዳራሽ ግንባታ በከፍተኛ ፍጥነት እየተከናወነ ነው። የ90 ሺህ ስኩዌር ስፋት ያለው ይህ አዳራሽ 1000 ሰዎችን የሚይዝ ሲሆን ከነጩ ቤተ መንግስት ዋና ህንፃ በሁለት እጥፍ ይበልጣል። ግዙፍ ማሽነሪዎች የቤተ መንግስቱን ምስራቃዊ ክንፍ ሲያፈርሱ እና አዲሱን አዳራሽ ሲገነቡ የሚታየው ትዕይንት በአንድ በኩል አሜሪካ ያላትን ብልጽግናና ጥንካሬ የሚያሳይ ቢሆንም፣ በሌላ በኩል ግን የደህንነት ስጋቱን ውስብስብ ያደርገዋል። ይህ የግንባታ ግርግር ለሽብርተኞች እንደ ሽፋን ሊያገለግል ይችላል በሚል የደህንነት ባለሙያዎች ቢሰጉም፣ ፕሬዚዳንት ትራምፕ ግን ግንባታው እንዲቀጥል ትዕዛዝ አስተላልፈዋል። ይህ አዳራሽ የአሜሪካ የድል ምልክት ይሁን ወይም የጠላቶች ኢላማ ጊዜ የሚፈታው ቢሆንም፣ በአሁኑ ወቅት ግን ዋሽንግተን ዲሲ በግንባታ ጩኸትና በሽብር ድንጋጤ መካከል ትገኛለች።
ይህ የነጩ ቤተ መንግስት አጥር መገፋት ለአሜሪካ የመጨረሻው ቀይ መስመር ሊሆን ይችላል። ፕሬዚዳንት ትራምፕ እና የደህንነት ካቢኔያቸው፣ በተለይም እንደ አቃቢ ሕግ ፓም ቦንዲና የመከላከያ ሚኒስትር ፔት ሄግሴት ያሉ ጠንካራ ባለስልጣናት ለኢራንና ለሽብር ቡድኖች የሚመጥን አውዳሚ ምላሽ ለማዘጋጀት ወታደራዊ ካምፖች ውስጥ መመሸጋቸው ይነገራል። የአሜሪካ ጦር በቅርቡ በኢራን ላይ የሰነዘረው የአየር ጥቃት የመጀመሪያው ምዕራፍ እንደሆነ የተገለጸ ሲሆን፣ በቀጣይ ግን የኢራንን የባህር ኃይል ሙሉ በሙሉ ማውደም፣ የኒውክሌር ተቋሞቿን በኃይል ማክሸፍና የሽብር መረቦቿን ከስር መሰረቱ መንጠቅ ቀዳሚ ተግባር ይሆናል። የነጩ ቤተ መንግስት አደጋ የአሜሪካን ሕዝብ ለጦርነት የሚያነሳሳ ሆኖ እያገለገለ ይገኛል። ይህ የነጩ ቤተ መንግስት አደጋ ተራ ግጭት ሳይሆን በአሜሪካና በጠላቶቿ መካከል እየተካሄደ ያለው የጥላቻ ጦርነት ነጸብራቅ ነው። ፕሬዚዳንት ትራምፕ በቤተ መንግስቱ ውስጥ ባሉበት ወቅት የተፈጸመው ይህ ሙከራ የአሜሪካን ሉዓላዊነት የደፈረና መላውን የዓለም ሰላም አደጋ ላይ የሚጥል ነው። በቀጣይ የሚወሰዱ እርምጃዎች በመካከለኛው ምስራቅ ያለውን የፖለቲካ ካርታ ሊቀይሩት ይችላሉ። አሜሪካ ለደህንነቷ ስትል ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኗን ለዓለም የምታሳይበት ወቅት ላይ ደርሰናል። ይህ በደጃፏ ላይ የተከሰተው የሽብር ጥላ ወደ ታላቅ የእሳት ማዕበል ተቀይሮ የሽብርን ምንጭ ከስር መሰረቱ የሚያደርቅበት ጊዜ ሩቅ አይሆንም። የአሜሪካ ሕዝብና መሪዎቿ በአንድነት ቆመው ይህንን ፈተና እንደሚያልፉት ቢታመንም፣ የተከፈተው የጦርነት በር ግን በቀላሉ የሚዘጋ አይመስልም። ዓለም ትንፋሿን ዋጥ አድርጋ የሀያሏን አገር ቀጣይ እርምጃና የኢራንን እጣ ፈንታ እየተጠባበቀች ነው።